የአርሲ ዞን ከሰብል ልማት ባሻገር የእንስሳት ሀብት በስፋት የሚለማበት ነው። ከእንስሳቱ የሚገኘውን የወተት ምርት ለማሳደግ አርሶ አደሩ በሰው ሰራሽ የእንስሳት ማዳቀያ ዘዴ ዝርያቸውን በማሻሻል ተጠቃሚ መሆን መጀመራቸውን ይናገራሉ።
ከዚህ በፊት የሀገር ውስጥ ዝርያ ላሞችን ነበር ለወተት ምርት የምንጠቀመው። ቀስ በቀስ በዘመናዊ መንገድ ዝርያዎችን በማሻሻል ከበፊት የተሻለ የወተት ምርት እያገኘን ነው። ከሽያጩም ተጠቃሚ ሆነናል።
Horiin duraanii fi horiin ammaa gargar maaliin sababni isaa gurgurtaa irratti taanan።
በፊት ስንጠቀምባቸው የነበሩትና አሁን እየተጠቀምን ያለነው የወተት ከብት ዝርያቸው የተለያየ ነው። በሽያጭ ብንመለከት እንኳን አንድ በዘመናዊ መንገድ ዝርያው የተሻሻለ የከብት ዋጋ ያልተሻሻሉ 10 የሀገር ውስጥ ከብቶችን ይገዛል። ስለዚህ የከብቶቻችንን ዝርያ በማሻሻል ተጠቃሚ እየሆንን ነው።
በአርሲና አካባቢው እየተከናወነ ያለው የሰው ሰራሽ ዘዴ የእንስሳት ማዳቀያ ስራና የመኸር የግብርና ልማት ስራዎች በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በተመራ ልዑክ ተጎብኝቷል። የአርሲ ዞን ዋና አስተዳዳሪ አቶ ኢብራሂም ከድር በዞኑ ያለውን የእንስሳት ተዋጽኦ በማሳደግ የወተት ማቀነባበሪያ ፋብሪካ እየተገነባ ነው ብለዋል።
Akkuma daawwannaa har'aa keessatti ilaalle
በጉብኝቱ እንደተመለከትነው በዞኑ በሰው ሰራሽ የእንስሳት የማዳቀል ዘዴ የከብቶችን ዝርያ በማሻሻል ገቢ እየተገኘ ነው። ቂቤና ወተት በስፋት እየተመረተ ነው። አርሶ አደሩ የሚያነሳውን የገበያ ትስስር ችግር ለመፍታት የወተት ማቀናበሪያ ፋብሪካ እየገነባን ነው። በቀጣይም የወተት ምርቱ እየጨመረ ስለሚሄድ የክልሉ መንግስት ተጨማሪ ፋብሪካ እገዛ እንዲያደርግ እንጠይቃለን።
የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ አርሶ አደሩ የወተት ምርቱን በመጨመር ሊቆጥብና ወደ ኢንቨስትመንት ሊሸጋገር እንደሚገባ ተናግረዋል።
Aannanichi asii
ከዞኑ የሚገኘው የወተት ምርት ከኦሮሚያና ከኢትዮጵያ አልፎ ለዓለም እንዲደርስ ለማድረግ በቴክኖሎጂ የታገዘ ፋብሪካ ሊኖር ይገባል። ይህን ለማድረግ መቆጠብና ወደ ኢንቨስትመንት መሸጋገር አለባችሁ። ይህን ካደረጋችሁ ያለ ጥርጥር ድህነትን ድል ትነሳላችሁ። ዞናችሁ በምርት ብቻም ሳይሆን ሀብት በማፍራትም ምሳሌ መሆን አለበት። ስለዚህ ቆጥቡ።
በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የተመራው ልዑክ በኩታ ገጠም እየለማ የሚገኘውን የስንዴ ማሳ እየተጎበኘ ሲሆን በአጠቃላይ በዞኑ ከመኸር አዝመራው ከ29 ሚሊዮን ኩንታል በላይ ለማግኘት የሰብል እንክብካቤ እየተከናወነ መሆኑ ተገልጿል።